በሀገረ ማላዊ በቋንቋቸው ኑዙንጉላላ ተብለው ይጠራሉ። የውሸት ነጭ ሰው አሊያም ነጭ የሚመስል ሰው እንደማለት ነው። በብዛት ግን ኡዙኩዋ ብለው ይጠሯቸዋል። ኡዙኩዋም መንፈስ የሚል ትርጓሜ አለው። በሀገረ ታንዛኒያ የሚኖሩ ዜጎች ደግሞ እኚህን የማህበረሰብ ክፍሎች የማይሞቱ፣ ዘላለም የሚኖሩ ፍጥረታት አድርገው ይቆጥሯቸዋል። እንደ ማሊያውያን ሁሉ ታንዛኒያውያንም 00 ወይም መንፈስ የሚል ቅጽል መጠሪያ ሰጥተዋቸዋል። እኚህ የማህበረሰብ ክፍሎች በዓለም አቀፉ ደረጃ አልቢኖ በመባል ሲታወቁ በዘረመል መዛባት ምክንያት ንጥት ያለ ቆዳና ጸጉር ይዘው የሚወለዱ ናቸው። ታዲያ እንዲህ ሆነው የሚወለዱት ወይም የአልቢኒዝም ተጠቂ የሚሆኑት በሰውነታቸው ውስጥ የሜላኒን ንጥረ ነገር ዝቅተኛ በመሆኑ አሊያም ባለመኖሩ ሳቢያ ነው። ይህ ሜላኒን ደግሞ የፍጥረታትን ሁሉ የጸጉር፣ የአይንና የቆዳ ተፈጥሯዊ ቀለም የሚቆጣጠር ነው።
People with albinism are normal just like us, but they just don't have this component of melanin. That's why their skin color is different from a black person.
ከአልቢኒዝም ጋር የሚወለዱ ሰዎች እንደኛው ያሉ ሰዎች ናቸው። ከጥቁር ሰው ቆዳቸው የሚለየውና የሚነጣው ሜላኒን የተሰኘ ንጥረ ነገር በሰውነታቸው ስለሌለ ነው።
ምንም እንኳን አልቢኖዎች የዚሁ የሜላኒን እጥረት ወይም አለመኖር ተጠቂ ቢሆኑም በአህጉረ አፍሪካ የሚነገሩ አፈታሪኮችና ተረቶች ሌላ ነው የሚሉት። ብዙዎች እኚህን የማህበረሰብ ክፍሎች ከመለኮታዊ ኃይል ጋር አቆራኝተው መመልከታቸው እንዲሁም ማመናቸው ሕይወታቸውን አክብዶታል። ከጥቁር ወላጆች ነጭ ሆነው መወለዳቸው መንፈሳዊ ኃይል ይዘው ነው የተወለዱት ብለው እንዲያምኑም አድርጓቸዋል።
To be born with albinism in Tanzania is very tough because people think that we do not die.
ከአልባኒዝም ጋር በታንዛኒያ መኖርም መወለድም እጅግ አስቸጋሪ ነው። ምክንያቱም ሰዎች የምንሞት አይመስላቸው።
My classmates were really frightened of me. They were too scared even to touch me.
የክፍል ጓደኞቼ ይፈሩኛል። ሊነኩኝ እንኳን አይደፍሩም። ቢነኩኝ ዝም ብሎ ሰውነቴ መድማት የሚጀምርና የምሰወር ይመስላቸዋል።
በማሊ፣ በታንዛኒያ፣ በሞዛምቢክ፣ በደቡብ አፍሪካና በርካታ አልቢኖዎች በሚኖሩባቸው ሌሎች አፍሪካዊ ሀገራት ስለ አልቢኖዎች ብዙ ይባላል። በተለይ በጥንቆላ ስራ ኑሯቸውን የሚገፉ ግለሰቦች የአልቢኖዎች የአካል ክፍል ሀብትና ኃይልን ያመጣል እያሉ ለሰዎች መንገራቸው አልቢኖዎች እንደ አውሬ እንዲታደኑ የአካልና የሞት አደጋም የህይወታቸው ገጽታ እንዲሆን አድርጓል።
And that has put no fear dominating life because people are angry for money. They want to be rich in 2 seconds.
የሚነገሩት አፈ ታሪኮች ሰዎች አልቢኒዎችን ለመግደልም ጥቃት ለማድረስም እንዳይሰስቱ አድርጓቸዋል። ጠንቋዮቹም ሀብታም መሆን ከፈለጋችሁ የአልቢኒዎችን አጥንት ወይንም የሰውነት አካል አምጡ ይላሉ። ሰዎች ገንዘብ ለማግኘት ሲሉ አልቢኒዎችን ያድናሉ።
So if you want to be rich, find bones of a person with albinism.
ይህ የከፋ እምነትና አስተሳሰብ በአብዛኛዎቹ አፍሪካዊ ሀገራት መኖሩ፣ ሰው ሆነው ሳለ እንደ ሌላ ፍጥረት መታየታቸው በሰዎች መሃል ሆነው ሰዎችን እንዲፈሩ፣ በፍርሃትና በሰቆቃም እያንዳንዷን ቀን እንዲገፉ አስገድዷቸዋል።
It's really pathetic, unheard of, and something we never thought that it can really happen in
በጣም አስጠሊታ ነገር ነው። ይህ በእውኑ ዓለም ይከሰታል ብለን ያላሰብነው ነው። ታዲያ ፍርሃትን በአልቢኒዎች ዘንድ ፈጥሯል። ምን ማድረግ እንዳለብን እንኳን አናውቅም። ለምን ሰዎች እንደ እንስሳ ያድኑናል?
ጥበቃ ቢደረግልን ደስ ይለኛል። ደህንነት አይሰማኝም። ምክንያቱም በአካባቢዬ የተገደለ አልቢኖ አውቃለሁ። ለዚያም እፈራለሁ።
Wina anaphedwanso.
Basi tu anthu anangolowa nyumba. Atalowa nyumba anafikira kumenya chiseko. Atamenya chiseko anadula masikito. Atadula masikito anafikira mwana uja.
በቡድን ያሉ ወንዶች የቤቴን በር ሰብረው ገቡ። እኔና ልጄን አንቀው ያዙ። አንዱ እኔን ሲይዝ፣ ሌሎቹ ከመንታ ልጆቼ መካከል አንዱን ያዘ። ልታገላቸው ስሞክር በቢላዋ እጄን ወጉ። በተለያየ አቅጣጫ ልጄን ይዤ ብታገልም ላስጥለው አልቻልኩም። አሁን አንደኛው ልጄ ወንድሜ የት ነው እያለ ይጠይቀኛል።
Anamuza amapanga nene amangoti nene ali kuti.
ከምንም በላይ አልቢኖዎች መንፈሳዊ ኃይል አላቸው፣ ሀብትና መለኮታዊ ኃይልንም ያጎናጽፋሉ የሚለውን ሀሳብ የራሳቸው ዘመድ አዝማዶች እንኳ ሳይቀሩ ማመናቸው ከጥቃቱ መሸሽ እንዳይችሉ አድርጓቸዋል።
Basi chimene chinachitika, ine tanyamuka kupita kumunda, nasiyapo ana okha pakhomo pano. Ndiye kenaka basi anabwera nyamata.
ልጆቼን ቤት አስቀምጬ ማሳ ውስጥ ነበርኩ። በዚያን ጊዜም ሶስት ሰዎች ቤቴ መጥተው ታላቁን ልጄን መቱት። ከዚያም ታናናሾቹን ይዘው መሮጥ ጀመሩ። ታላቁ ልጄ መጮህና ወደ እኔ መሮጥ ጀመረ። የመንደሩ ሰዎች አፋኞቹን ተከታተሏቸው። አፋኞቹ መሮጥ ሲያቅታቸው ልጁን ጣሉት። አንዱም አፋኝ ተያዘ። የተያዘው አፋኝ እንደ ወንድሜ የማየው የአክስቴ ልጅ ነበር።
Aina wakuluwo zukulu wawo, eya, ineyo khala ngati alongo anga abere lina.
የዛሬውን ፕሮግራማችንን በአልቢኖዎችና በሰቆቃቸው ጀመርን እንጂ ዋናው ማጠንጠኛና ትኩረታችን ከአልቢኒዝም ጋር የተወለደችው ችግሮችንም ተጋፍጣ ለውጥ ለማምጣት የምትጥረዋ ረጂና ሜሪ ንድሎቮ ናት።
They tell me beauty's in the eye of the beholder, and I'm holding this world in my hands. I'm beautiful, smart, my body's on track. Mirror, widen your wings, 'cause I just can't get enough of my albinism. Mirror, mirror, mirror in the world, 'cause I just can't get enough. Yeah.
ረጂና የተወለደችውና እስከ 12 ዓመቷ ድረስ የኖረችው በሀገረ ዛምቢያ ነው። ከአባቷ ሞት በኋላ ነበር ዛምቢያን ትተው ከእናቷ ጋር ወደ ደቡብ አፍሪካ ፈልሰው መኖር የጀመሩት። ረጂና በልጅነቷ በራሷ አጎት የአስገድዶ መድፈር ጥቃት የደረሰባት የአልቢኖ ተጠቂ በመሆኗ ምክንያት ብቻም ስትሳቀቅ ስትፈራ የኖረች ወጣት ናት።
Gentleman was constantly at our house and I called him uncle. So this one day he came and asked me if my parents were home, and I said no.
አንድ አጎቴ ቤታችን ያዘወትር ነበር። አንድ ቀን እንዲሁ ቤታችን መጣና ወላጆቼ እንደሌሉ ጠየቀኝ። የሉም አልኩት። ቤት ውስጥ ገባና ተቀመጠ። ተቀምጦ ጣፋጭ ትፈልጊያለሽ ወይ ብሎ ጠየቀኝ። አዎን ብዬ ወደ እሱ ሄድኩ። ከዚያ በኋላ የማስታውሰው ነገር የለም። ከቤት ሲወጣ ብቻ የሚያስጠላ ስሜት ተሰማኝ። እናም ወደ መታጠቢያ ክፍል ሄጄ የውስጥ ሱሪዬን አውልቄ ጣልኩት። የዚያ ጊዜ አስገድዶ መድፈር የተከሰተብኝ አልቢኖ ስለሆንኩ ይሁን አይሁን አላውቅም። ምክንያቱም 8 ዓመቴ ነበር።
ስለ አልቢኖዎች የሚነገሩት አፈ ታሪኮች በማህበረሰቡ ዘንድ የረዥም ጊዜ ዕድሜ ያላቸው ናቸው። ታዲያ ከሚነገሩት አፈ ታሪኮች መካከል አንዱ አልቢኖዎች ከኤችአይቪ ቫይረስ ይፈውሳሉ የሚለው ነው። ይህም ብሂል ወሲባዊ ጥቃት በተደጋጋሚ እንዲፈጠርባቸው እንዲሁም አካላዊ ጉዳት እንዲደርስባቸው ምክንያት መሆኑ ረጂናን የሚያስከፋት፣ የሚያበሳጫትና የሚያሳስባት የዕለት ተዕለት ጭንቀቷ ነው።
The sexual violence is in relation to the myths.
ወሲባዊ ጥቃቱ የሚከሰተው በአፈ ታሪኮቹ ምክንያት ነው። ምክንያቱም ብዙዎች የኤችአይቪ በሽታን እንደሚፈውሱ ያምናሉ። ዓለምን ማዳን እችላለሁ፣ ግን ለዚያ እኔ መሞት አለብኝ። እንደዚህ አይነት ነገር ሊገባኝ አይችልም።
Life threatening is that if I can cure HIV, what are you saying? I can save the world, but I need to be dead first.
ረጂና በየዜና ምንጮቹና በየአካባቢው የምትሰማቸው ወሬዎች የአልቢኖዎችን አካል ቆርጠውና ጠንቋይ ቤት ይዘው ሄደው ሀብትና መለኮታዊ ኃይልን ለማግኘት የሚጥሩ ሰዎች መበራከታቸውና በአልቢኖዎች ላይ የሚደርሰው ጥቃት እያየለ መምጣቱም በዚች ምድር ላይ የመኖሯን ምክንያት ጥያቄ ውስጥ ከቶት ያውቃል።
In 2009, I was Googling albinism on the internet, and I came across a woman called Miriam. Her hands were recently cut.
በ2009 ዓ.ም. ስለ አልቢኒዝም ጎግል እያደረግኩ ነበር። ታዲያ በታንዛኒያ እጇን ስለተቆረጠች ማርያም ስለተባለች ሴት አነበብኩ። በዚያን ጊዜ ሁሉም ነገር ትርጉም አጣ። በጣም ፈርቼ ነበር። ሰዎች ስለኛ የሚታያቸው ይህ ብቻ ነው ብዬ ጠየቅኩ።
When I checked that, I was so scared. My life didn't have meaning, and I asked myself, is this all that people see of us?
እሷን በመሰሉ በዘረመል መዛባት ምክንያት የቆዳቸው፣ የፀጉራቸውና የአይኖቻቸው ቀለም ልዩ በሆነባቸው ግለሰቦች ላይ በሚነገረው ሐሰተኛ አፈ ታሪክ ምክንያት የሚደርስባቸው ጥቃት ያሳሰባት ረጂናም ለህብረተሰቡ ግንዛቤ ለማስጨበጥና የሚደርሰውንም ጥቃት ለማስቀረት የተለመ በማህበራዊ ድረገጽና በሲዲ የሚሰራጭ My Voice የተሰኘ show ጀምራለች።
My name is Regina To My Voice. Hello world, my name is Regina Mary and welcome to My Voice. Not your ordinary black girl. Basically, My Voice Albinism, the New Era is based on three important elements: your beginning, your middle, and your end.
My Voice Albinism የሚለው show በሶስት መሰረታዊ ነጥቦች ላይ የተመረኮዘ ነው። በመጀመሪያችን፣ በመሀል ህይወታችንና በፍጻሜያችን ላይ። ታሪካችን የሚጀምርበት መንገድ አሳሳቢ አይደለም፣ እንዴት ማብቃት እንዳለበት የምንወስንበት ነጥብ እንጂ። ስለ አልቢኒዝም ላታውቁ ትችላላችሁ። እናም እኔ እስከ ቤታችሁ ድረስ ግንዛቤውን አመጣላችኋለሁ።
For you to actually have an experience of learning.
My Voice የተሰኘውን show ከጀመረች በኋላ በርካታ የአልቢኒዝም ተጠቂ የሆኑ ግለሰቦች መልእክቶች እየላኩላት እንዳለና ራሳቸውን እንዲቀበሉ፣ ዓለምን እንዲጋፈጡ ጥንካሬ እንደሆነቻቸው ይነግሯታል። ከምንም በላይ ሕይወታቸው ትርጉም እንዲኖረውና ለዓላማ እንዲኖሩ መንገድ ሆናቸዋለች።
Being able to have my voice, I think it's the beginning for others out there to look at this and say, "What you doing with your life right now?"
የዚህ show ባለቤት መሆን መቻሌና ስራውን መጀመሬ ለሌሎች አልቢኒዎች በህይወታቸው ምን እየሰሩ እንዳለ ጥያቄ እንዲያነሱ ያስቻላቸው ይመስለኛል። ሰዎች እየሞቱ ነው፣ በየትኛውም ሰዓት ልሞት እችላለሁ፣ ምን እያደረግን ነው እንዲሉ አድርጓል። ይህን አስመልክቶም ከተለያዩ ሀገራት መልእክቶች ይደርሱኛል።
I am not white, I am MJ. Yeah. In today's studio, we've got Bob 90 and Paul Chope, amazing actors to share that journey with us.
በዝግጅቱ ስለ አልቢኒዝም የሰውን አመለካከት ለመቀየር እንቅስቃሴ መጀመሯ ለሌሎች ብቻ ሳይሆን ለእሷም ትልቅ ጠቀሜታ ነበረው። ከዚህ ቀደም ስለ ራሷ የነበራት ዝቅ ያለ አመለካከት እንዲቀየርና ጠንካራ እንድትሆንም አስችሏታል።
For years, I've honestly believed there's something wrong with me. Now I don't have to feel like I'm a monster. I'm not so bad. I'm not ugly.
ለአመታት ችግር ያለብኝ ፍጥረት አድርጌ ራሴን እቆጥር ነበር። አውሬ እንዳልሆንኩ፣ መጥፎና አስቀያሚ እንዳይደለሁ እንድገነዘብ አድርጎኛል። ሰዎች እኔን የሚመለከቱበትን መንገድ መቀበል የለብኝም። ይህንና ሌሎችን ነገሮችንም መገንዘብ እንድችል አስችሎኛል። ጠቃሚ እንደሆንኩ፣ ህይወቴ ትርጉም እንዳለው አውቄበታለሁ።
Two, one, and action.
I got your back, I got your back. Hello world, my name is Regina Mary and welcome to another awesome African episode of My Voice Albinism, the New Era. Ladies and gentlemen, help me welcome this beautiful, hot, dynamic African women into the studio. Albinism Takeaway Silent. I got your back, I got your back. Welcome, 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 welcome. It's been a journey and you guys are like brave.